እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ ሀገሩን የናፈቀው የወንዜው ልጅ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል። ፒላር ሪል ስቴት ማርኬቲንግ በሪል ስቴት marketing እና consulting ሰፊ ሙያዊ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል። ሲኤምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ሱቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንልዎት መጥተናል። በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 50% ቅናሽ እየተደረገባቸው በካሬ ከ79 ሺህ ብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8% ቅድሚያ ክፍያ ጀምሮ፣ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50% ቅድመ ክፍያ ጀምሮ፣ በሳር ቤት ከካናዳ ኤምባሲ አጠገብ 80% ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ። አድራሻችን ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን። ስልክ 0947 022222። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም ዜና ነው። የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁኑ ይለዎታል። በየኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺህ እስከ ብር 1 ሚሊዮን ሲቆጥቡ 15% ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው። ለበለጠ መረጃ 0960 50 60 11 ወይም 13 ይደውሉ። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። መልካም በዓል ይሁንልዎ። ይህ አዋዜ ነው። አድማጮቻችን በያላችሁበት በሀገር ቤትና ከሀገር ውጭ በዩናይትድ ስቴትስ አሜሪካ፣ በመካከለኛው ምስራቅ፣ በአውሮፓ፣ በጀርመን፣ በእንግሊዝ፣ በተለይ ደግሞ በካናዳ እንደዚሁም ደግሞ በእስራኤል፣ በሳዑዲ አረቢያ የምትገኙ አድማጮቻችን ሰላምታችን ይድረሳችሁ። አዋዜን like፣ share፣ subscribe ማድረጉን አትዘንጉ በየጊዜው። እንደዚሁም ደግሞ በ Super Thanks አማካኝነት አዋዜን ማገዝ እንደሚቻል ማስታወስ እወዳለሁ። በእስራኤል ሄዝቦላ ፍልሚያ ምን እየተከናወነ ነው፣ አሁን ምን ደረጃ ላይ ይገኛል የሚለውን ከባልደረባዬ ኢሳያስ ጋር ዝርዝሩን ይዤላችሁ ቀርቤያለሁ። ኢሳያስ፣ እንግዲህ የተለያዩ ዜናዎች አሉ። ያው በሊባኖስ የሄዝቦላ ይዞታዎችን መደብደብና የሄዝቦላን ባለስልጣኖች ማደን የቀጠለ ነገር ነው። ሄዝቦላም ሮኬቶች መተኮሱን ቀጥሏል። 35 ሮኬቶች ማነው ሚሳይሎች በዛሬው ዕለት እንደተኮሰ ተገልጿል። ነገር ግን በአጠቃላይ እስራኤል ይህን ጥቃት ሄዝቦላን በከፍተኛ ደረጃ የደበደበ ጥቃት ብታካሄድም በጠቅላላ እስካሁን ሄዝቦላ መተኮስ የቻለው 200 ሚሳይሎች ናቸው በድምሩ። በታሪኩ በዚህ ደረጃ ሄዝቦላ ተመትቶ አያውቅም። በዚህ መጠን ጉዳት ደርሶበት አያውቅም። ነገር ግን በዚህ ክፉኛ አደጋ ውስጥ በወደቀበት ሰዓት ይህንን እርምጃ ለማድረግ አለመቻሉ ምክንያቱ ምንድን ነው የሚለውንም የሚያሳዩ ነጥቦችን እናያለን ዛሬ። ለማስታወስ በ2006 በኢትዮጵያ 1998 ዓመተ ምህረት በሄዝቦላና በእስራኤል መካከል በተካሄደ የ34 ቀናት ጦርነት ሄዝቦላ በ34 ቀናት ውስጥ ከ4000 ያላነሰ ሮኬት ነው የተኮሰው። ይህን ግምት ስታስገባ በዚህ ሰዓት በተለይ በጠቅላላ 200 የሚሆኑ ሚሳይሎችን መተኮሱ የሆነ ግንዛቤ የሚያሳይ ነው።
አንደኛው ምክንያቱ ሄዝቦላ ካሉት 9 top military commanders እንግዲህ ደጋግመን እንዳልነው የተለያዩ ክፍለ ጦሮች አሉት፣ ብርጌድ እያልክ ትሄዳለህ። 9 ከፍተኛ አዛዦች መካከል ይቅርታ፣ ካሉት 9 አዛዦች መካከል 8ቱን አጥቷል። ከሄዝቦላ ምክር ቤት ጂሃድ ምክር ቤት የአመራር ምክር ቤት ነው። ከሱ ውስጥ ደግሞ ግማሽ በግማሽ አባላቱን አጥቷል። ለምሳሌ ዛሬ የተገደሉ ናቢል ኳውክ የሚባሉ የሄዝቦላ Preventive Security Unit የሚባለውን ያው ጥቃትን የመከላከል ደህንነትን ከጥቃት የመከላከል ኃላፊ ምድብ ብለህ ልታስቀምጠው ትችላለህ። በሄዝቦላ የጂሃድ ማዕከላዊ ምክር ቤት አባል ነበሩ። እሳቸው ለምሳሌ ዛሬ የተገደሉ ናቸው።
ገርም ነው።
ዛሬ አዲሱ ዜና የሄዝቦላ መሪ የሐሰን ናስራላ አስክሬን ተገኝቷል። አስክሬኑ ወጥቷል እና አስክሬኑ በወጣበት ጊዜ ሙሉ ሙሉ አካላቸውን የተገኘው ትንሽ ለብዙዎች አስገራሚ ሆኗል። ሙሉ አካላቸው መገኘቱ ለምንድን ነው? ይሄ ስብሰባ ሲያደርጉበት የነበረው ከህንፃዎች በታች ከመሬት በታች የነበረው headquarter ኡ ጽህፈት ቤቱ የተመታው በአጠቃላይ 6 ነው። አሁን latest የሰማነው ከበላዩ 6 ፎቆች ወድመዋል እና የተካሄደበት ድብደባ 80,000 ኪሎ ግራሞች የሚመዝኑ እና ዘግይተው የሚፈነዱ ውስጥ ጥሰው ከገቡ በኋላ ዘግይተው የሚፈነዱ እንደገመት ነው። ይሄ bunker buster የሚባሉ ጥይቶች ናቸው፣ ቦምቦች ናቸው። እነዚህን ቦምቦች የጣሉት በዚህ mission ላይ የተሰማሩት የእስራኤል F-15I የተሰኙ የጦር ጀቶች ናቸው። በደርዘን የሚቆጠሩ ናቸው። ምክንያቱም 80 block buster ቦምቦች ነው የጣሉበት። 80።
በጣም የሚገርም ነው። 80 ቁጥሩ በጣም ከፍተኛ ነው።
በጣም ከፍተኛ ነው። ቦምቦች ነው የተጣሉት። እንግዲህ የእሳቸው አስከሬን አሁን ሲገኝ በፍንጥርጣሪ ቀጥታ በቦምቡ አይደለም የሞቱት ማለት ነው። ምንድነው የሚባለው? የፍንዳታው ኃይል
ንዝረቱ ራሱ
ኃይል፣ አዎ፣ የፍንዳታው እዛ ውስጥ የነበረው የፍንዳታ ኃይል blast ኡ ካለበት ያነሳል እና ከሆነ ነገር ጋር ያጋጭሃል እና ይኸው ከሆነ ነገር ጋር ተጋጭቶ ነው የሞቱት እና ከውስጥ
እንደገና ደግሞ አለም ፍንዳታው እንዳየኸው አንድ እሳት ፈጥሯል። ሁለት ደግሞ ከፍተኛ የሆነ ጭስ ነበረ። ጭሱም እኮ አፍኖ ይገላል።
ነው ያ ግን ይሄ መሳሪያው ብዙ ነው። ስለዚህ ፈንጂ ሲገል ደግሞ ያው ፍንጥርጣሪ ያለው ራይ ላይ ያርፋል። እነዚህ ሁሉ አሉ። ግን የእሳቸው ገላ እንዳለ ሙሉ አካል ነው እና ከውስጥ ነው ምንድነው የሆነ ከሆነ ነገር ጋር የፍንዳታው መጠን አጋጭቷቸዋል፣ ወይም በፍንዳታ የተነሳ የሆነ ነገር ወድቆባቸዋል። እንዲህ አይነት ነገር በላያቸው ላይ እንትን ይሄ የውስጥ ምንድነው ከውስጥ ደም መፍሰስ የምትለው እንደዚህ አይነት ነገር ነው የተሰጠው አስተያየት። እና የሀገሪቱ ቴሌቪዥን በጣም አጭር ሴኮንድ የምትሆን አስክሬናቸው በክሬን ሲሳብ አሳይቷል። ሌሎች መረጃዎች
አንዳንድ እንግዲህ የገመትናቸው ነገሮች ነበሩ። በአጋጣሚ አንድ ሁለቱ ገጥሟል ልል እችላለሁ። ናስራላ ላይ ያንን አይነት ጥቃት ለማካሄድ እኛ በወቅቱ ሌሊት ስንናገር ሞታቸውን ከቻነል 12 እና 13 ከሚባሉ የእስራኤል ቴሌቪዥኖች እነሱም ወታደራዊ ምንጮችን ጠቅሰው ስለተናገሩ ያንን በመውሰድ ነበረ ተገድሏል ያልነው። እና የጥቃቱ አካሄድ የተጣለው ይሄ ርብርቡን በማየት እንደዚህ አይነት ጥቃቶች ሊካሄዱ የሚችሉት ስህተት ልትፈጥር በማትችልበት ሁኔታ ነው። ከመረጃ ጋር የተያያዘ ነው የግድ እንዲህ አይነት ምናልባትም real time intelligence ሊኖር ይችላል ብለን ነበር። ይሄን ታስታውሳለህ? በተለይ ትናንትና በአህዱ ሬዲዮ ፕሮግራማችን ከታምራት ኃይሉ ጋር ባደረግነው ውይይት ላይ ይሄ በግልጽ ይሰማል። Real time intelligence የሚል ማለት ነው። እና አሁን የሚገርምህ የእስራኤል ጦር የ IDF ቃል አቀባይ፣ እንግዲህ የተለያዩ ቃል አቀባዮች አሉ። ሌፍትናንት ኮሎኔል ናዳብ ሾሻኒ የሚባሉት ለጋዜጠኞች በይፋ መግለጫ ሰጥተዋል። እና የእስራኤል ጦር ጥቃቱን ሲያካሄድ real time intelligence በመጠቀም ነበር ይላል። So ምንድነው ይሄ real time intelligence ማለት? በወቅቱ ሐሰን ናስራላ እና የቅርብ ሰዎቻቸው ለስብሰባ ሲገቡ ሁሉም እንቅስቃሴያቸው የተመረዘ ነበረ። Even የስብሰባው ቀጠሮ እንዳለ፣ እዛ ቦታ ላይ ተገናኝቶ እንደሚነጋገሩ እነዚህን ሁሉ አጠቃላይ መረጃ አለ። በዛ ሰዓት ደግሞ ድብደባ በተካሄደበት ሰዓት ገብተው ቦታ መያዛቸው ምን እየተደረገ እንደነበረ በቀጥታ የሚነግራቸው መረጃ ነበረ። ገብቷል። ለምሳሌ even አውሮፕላኖቹ በመብረር ላይ እያሉ ወይም ደግሞ አዛዦቹ ትዕዛዝ በመስጠት ላይ እንዳሉ አውሮፕላኖቹ እየሄዱ እዛ ጽሕፈት ቤት የነበረውን ከምድር ውስጥ በታች የነበረውን ሁኔታ መረጃ ያገኙ ነበር ማለት ነው።
የሚገርም ነው።
እና ስለዚህ እንዲህ አይነት real time መረጃ በተለይ የሰው እንዴት ሊገኝ ይቻላል የሚለውን ስታነብ ዛሬ ያገኘሁት ምንድን ነው፣ የናስራላህ የት የት ቦታ እንዳሉ፣ እንዴት እንደሚንቀሳቀሱ እስራኤሎች ለወራት መረጃ ነበራቸው። ስለዚህ በእርምጃ መውሰድ አስፈላጊ አሁን አስፈላጊ አይደለም በሚል በክትትል ስር ነበሩ። ለወራት የናስራላህን እንቅስቃሴ ያውቁ ነበር። በተለይ ከእነዚህ ከፔጀሮቹ እና ከዎኪቶኪዎቹ መፈንዳት በኋላ ናስራላ የበለጠ እንቅስቃሴያቸውን አቅበው ነበረ ለጥንቃቄ። ከ2006 የእስራኤል ሄዝቦላ የ34 ቀን ጦርነት በኋላ አንደኛ አደባባይ መገኘት አቁመዋል፣ ይታወቃል። ከዛ በኋላ ደግሞ የራሳቸው እንቅስቃሴ ነበር። ብዙ ጊዜ በቴሌቪዥን ነበር መግለጫ የሚሰጡት። በተለይ አሁን ደግሞ ይሄ የቢፐርና የዎኪቶኪ ፍንዳታ በኋላ ከፍተኛ ሰዎቻቸው ቀብር ላይ እንኳ አይገኙም ነበረ። ምክንያቱም ቀብር ላይ በታጅበው በብዙ ሰዎች መካከል ተገኝተው ይቀብራሉ። ስለዚህ ቀብር ላይ የተሰበሰበ ቦታ ላይ ጥቃት ልታደርስ አትችልም በዛ ሁሉ ሰው ላይ። Even ከዛ ጥቃት በኋላ እነ አኪል እና ሌሎችም
እነ ፉአድ ሽኩር
እነ ፉአድ ሽኩር የመሳሰሉ ነው። እነ ፉአድ ሽኩር ቀደም ይላል። ከሱ በኋላ ያሉት ሲገደሉ በተለይ አኪል እና በተገደሉበት ጊዜ የእነሱ ቀብር ላይ አልተገኙም። ስለዚህ እንደገና ደግሞ በራሱ በሄዝቦላ ከፍተኛ አመራር ውስጥ ለምሳሌ የጂሃድ ምክር ቤቷን ሁሉም አያገኟቸውም። በጣም በጣም በተወሰኑ ሰዎች ዘንድ ነው ግንኙነት ያላቸው።
ስለዚህ ይሄን ሁሉ ጥንቃቄ ቢያደርጉም እስራኤል መረጃው ነበራት ስለ እንቅስቃሴያቸው። እና ምንድን ነው የሚለውን ስታነብ በጣም በሚገርመው ሁኔታ የሰው መረጃ ነው ያላት። የሐሰን ናስራላህ የቅርብ ሰዎች መሀል የእስራኤል መረጃ አለ። ይሄ ነው ለዚህ ጥቃት እንዲጋለጡ ያደረገው። ስለዚህ ለምን እንደሚሄዱ፣ ስብሰባውን ለምን እንደሚያደርጉ፣ ስብሰባው ላይ እንደማንም እንደሚገኙ እንዲህ አይነት ነገሮች በሙሉ መረጃ ያገኙ ነበረ። Even አሁን እርምጃ ሲወሰድባቸው የተወሰኑ አባላት፣ የእስራኤል ካቢኔ የተወሰኑ አባላት ነው ይሄ እርምጃ አይወሰድ ያሉም ነበሩ። ምንድን ነው ምክንያቱ? በናስራላ ላይ እርምጃ ከተወሰደ በቀላሉ እያገኘን ያለነው ኢላማ ወይም እንቅስቃሴያችን እንዲስተጓጎል ሊያደርግ ይችላል። ከፍተኛ መደናገጥና ሌላ አይነት በሚል የተቃወሙ ነበሩ ይላል። መጨረሻ ላይ ግን የተደረሰው ውሳኔ ሌሎችም ይሄ እድል ሊያመልጠን ይችላል፣ እስካሁን ለወራት ይሄ እድል እያለ አሳልፈናል። አሁን ይሄ ድብደባ እየተካሄደ probably ይሄን ሁኔታ ልናገኝ የማንችልበት ሁኔታ ሊፈጠር ይችላል በሚል የተወሰደ እርምጃ ነው ይለዋል። እና የናስራላህ የ32 ዓመታት የሄዝቦላ መሪ በዚህ መልኩ መመታትም ስር ነቀል ለውጥ ያመጣል ብላ ታምናለች እስራኤል። እንግዲህ በዛሬው ዕለት የሀውቲዎች ወደብ ሆዴይዳና እንዲሁ ራስ ኢሳ የሚባሉ ወደቦች ተደብድበዋል። በእስራኤል የጦር ጀቶች በደርዘን የሚቆጠሩ የጦር ጀቶች ደብድበዋቸዋል። እንደዚሁም ደግሞ ራሱ የሀውቲ ዜና ምንጮች እንደገለጹት ከወደቦች ሌላ አልሃሊና ራስ ካታይብ የሚባሉ የኤሌክትሪክ ማስተላለፊያ ማሰራጫ ጣቢያዎች ተደምስሰዋል። ሌላው ከሐሰን ናስራላ ጋር አብረው የተገደሉት 20 ሰዎች ናቸው። ከፍተኛ ሰዎች
በጣም ከፍተኛ ቁጥር
ከፍተኛ ቁጥር ነው። ከፍተኛ ቁጥር ነው። ከነሱ መካከል ያሉትን አንዳንዶቹን ብንናገር ለምሳሌ የኢራን እስላማዊ አብዮታዊ ዘብ፣ እንግዲህ በኢራን ውስጥ መደበኛ ጦር አላት ኢራን እንደምታውቀው። ነገር ግን እስላማዊ አብዮት ዘቡ የበላይ ነው። የሚሳኤሎችም በአጠቃላይ ከፖለቲካ ኃይሉ ጋር የተሳሰረ ከፍተኛ ይሄንንም የኢራን የተጋትሮ ተራዳ የምንለውንም ጠቅላይ የሚገነባው ሁሉን ነገር የሚያደርገው እሱ ነው። እና የዚህ እስላማዊ አብዮታዊ ዘብ ምክትል አዛዥ ጄኔራል አባስ ኒፎሩሻን ተገለዋል አብረው።
ምክንያቱም አባስ ለምሳሌ በጣም የሚታወቁ ናቸው።
አባስ ኒፎር ምክትል ናቸው። የዚህ የእስላማዊ አብዮታዊ ዘቡ ቁጥር 2 ጄኔራል ማለት ናቸው። እንግዲህ የእሳቸው ዋናው አዛዥ ናቸው በሀገሪቱ ትልቁ ጄኔራል። ምክትላቸው ሄዝቦላን ለማገዝ ሄዝቦላን ለማማከር ነው የሄዱት ማለት ነው። በዚህ ክፉ ሰዓት እሳቸው ተገለዋል። አሊ ካርኪ ባለፈው ተሞክሮበት የተረፈ ሰው ነው። ሄዝቦላም ከአደጋው ተርፎ ደህንነቱ የሚጠበቅበት ቦታ ላይ ነው በማለት ዘግበነዋል፣ ታስታውስ እንደሆን።
አዎ።
አሁን በዚህ ስብሰባ ላይ አብሮ የተገኘ በመሆኑ ተገሏል። አሊ ካርኪ የሄዝቦላ ደቡባዊ ግንባር አዛዥ ነበር። ኢብራሂም ሁሴን ታንዚኒ የናስራላህ የደህንነት ምድብ የቦዲጋርዶች ምድብ ኃላፊ ነው፣ ወይም ዋነኛው ጠባቂያቸው ነው ማለት ነው። የእሳቸውን እንቅስቃሴ የእሳቸውን ደህንነት የሚመራ የሚወስን የደህንነታቸው ኃላፊ ነው። እሱም ተገሏል።
ሳሚ ታውፊቅ ዲብ፣ ይሄ ደግሞ ረጅም ጊዜ ያስቆጠረ በሌላ ሰው ሊተኩት አስበውት የማያውቁት የናስራላ የረጅም ጊዜ አማካሪያቸው ነበረ። ሳሚር ታውፊቅ ዲብ እሱም ተገድሏል። አሊ ነአፍ አዩብ የሄዝቦላ የአጠቃላይ የመሳሪያ ቅንጅት ኃላፊ ነው ወይም አስተባባሪ ነው እና እሱም ተገሏል። ስለዚህ ብዙ ዝርዝር መሄድ ይቻላል። ናቢል ኳክ ቅድም የገለጽኩልህ ዛሬ የተገደለ ነው። በጠቅላላው በወታደራዊ ደረጃ ከሄዝቦላ 9 ዋና የጦር አዛዦቹ 8ቱ ተገለዋል። ከሄዝቦላ ምክር ቤት ደግሞ ያው አመራሩ ግማሽ አባላት ያሉ ተገለዋል እና ዛሬም ደግሞ 45 ኢላማዎችን ደቡብ ሊባኖስ ውስጥ ካፍራ የምትባል መንደር አጠገብ የእስራኤል ከፍተኛ ድብደባ አድርጋለች። እንደተለመደው የመሳሪያ ክምችት፣ ሌሎች ሌሎች ለሄዝቦላ ጠቃሚ የሆኑ ወታደራዊ መዋቅሮችን እየደበደበ እንደሆነ ገልጻለች። ሌላው ከኒውዮርክ ታይምስ የምናነበው ደግሞ የናስራላህ መገደል በኢራን አመራሮች ዘንድ ከፍተኛ ድንጋጤና መሸበር እንደፈጠረ፣ በተለይም አያቶላ አሊ ካሚኒ ራሳቸው በከፍተኛ ደረጃ መደናገጣቸውን የራሳቸው የኢራን ምንጮችን በመጥቀስ ድምጻቸውን ስማቸውን የቀየሩ including ይሄ እስላማዊ አብዮታዊ ዘቡ እነሱ እንደገለጹ ጠቅሶ ጽፏል። በዚህም የተነሳ እንደዚህ ዘገባ ከሆነ ወዲያውኑ ነበረ አስቸኳይ ስብሰባ የጠሩት። አያቶላ አሊ ካሚኒ በጣም የቅርብ ጓደኛቸውም ነው። ማን ነው ናስራላ፣ እና ከፍተኛ የመደናገጥ ስሜት ነበር። በዛ ውይይት ወቅትም እሳቸው ወደ ደህንነታቸው ወደሚጠበቅበት ቦታ ነው የተወሰዱት። እንደሚባለው ውሳኔ እንዳልሰጡ ነው። ለምሳሌ የበቀል እርምጃ እንዲወሰድ አዘዋል የሚሉ አሉ። ግን በኒውዮርክ ታይምስ ዘገባ ላይ እዚህ ላይ ስምምነት እንዳልተደረሰ ነው የሚናገረው። Hardliners የሚባሉት ቀጥታ እስራኤል ላይ የሆነ ጥቃት ማድረስ እንደሚገባ፣ ሌሎች ግን ፕሬዚደንቱን ጨምሮ እነዚህ moderators የሚባሉት ግን ይሄ ነገር ይቅር የሚል ነው። እስራኤል ላይ ቀጥታ እርምጃ የመውሰዱን ሀሳብ እንዳልደገፉት ነው የገለጸው። እና በዛ አስቸኳይ ስብሰባቸው ላይ የተነሳውና ትልቅ መደናገጥ የፈጠረው ምንድን ነው? Probably እስራኤል ራሳቸው መንፈሳዊ መሪ የእስላማዊ አብዮቱ ዋነኛ ቁጥር አንድ መሪ፣ በነገራችን ላይ በዚህ 79 ዓመት የኢራን እስላማዊ አብዮት መንግስት ስንት ዓመት ነው እንግዲህ ወደ 40፣ በዚህ ውስጥ ሁለት መንፈሳዊ መሪዎች ነው የምናውቀው። አንዱ አያቶላ ሮላ ኮሚኒ ያው በእድሜ ምክንያት ሞተዋል። እንግዲህ የእሳቸው እንግዲህ ፕሬዚደንት ነበሩ፣ አሊ ካሚኒ ፕሬዚደንት ነበሩ የኢራን። ከእሳቸው ሞት በኋላ ነው እንግዲህ አሉ እነሱ የሚያረጋግጧቸው መስፈርቶች አሉ። በዛ መስፈርቶች መሰረት ሁለተኛው የኢራን መንፈሳዊ መሪ ናቸው በታሪክ፣ በዚህ በ40 ዓመት ታሪክ ውስጥ ማለት ነው። ስለዚህ ቁጥር እና የእስራኤል ቁጥር አንድ ኢላማ ምናልባትም በማናቸውም ሰዓት ኢራን ላይ የምትንቀሳቀስ ከሆነ ኢላማ ሊሆኑ እንደሚችሉ ተነስቶ ነበረ በውይይቱ ላይ። አሊ ካሚኒን በመግደል የእስራኤል ግንባር ቀደም ተልዕኮ ተደርጎ ሊያዝ ይችላል የሚል መረዳትና መደናገጥ ነበረ። ከዚህም አንጻር አሊ ካሚኒ የተለየ ደህንነታቸው ሊጠበቅ ወደሚችልበት ቦታ እንዲገቡ ተደርጓል ነው የሚለው። እነዚህ ናቸው ለጊዜው ዛሬ አዳዲስ ዜናዎች።
እንደው ዓለም እንደ ሰው ዝም ብለህ ስታስብ በህይወት መኖር መቼስ የማንም ሰው ፍላጎት ነው እና አሁን እያንዳንዱ የሂዝቦላ መሪ በምን አይነት ስጋት ውስጥ ነው ሊኖሩ የሚችሉት? እጅግ በጣም ከባድ ነው። እንግዲህ 6 እና 7 ፎቅ እየማሰ ገብቶ ይህንን ያህል ህይወት ሊያጠፋ የሚችል መሳሪያ እየተጠቀሙ ነው። እንደገና ደግሞ እያንዳንዱ መረጃ እስራኤል ጆሮ ውስጥ ነው ያለው። እንግዲህ አንድ ይሄ beeper ኡን ስንመለከት፣ walkie-talkie ውን ስንመለከት፣ እንደገና ደግሞ የሰው መረጃ ደግሞ በቅርብ ርቀት፣ ይሄ ደግሞ የአንድን አሁን ሀያቶላውን ስንወስድ በኢራን የመጨረሻው ሰው ናቸው። እሳቸው ለህይወታቸው ሰግተው ደህንነታቸው ወደሚጠበቅ ቦታ ሄዱ ማለት እያንዳንዱ ሰው እስራኤል ከጎኑ መሆኗን ሲያስብ ምንድን ነው ሊሰማው የሚችለው ነገር? እንደው እንደ ሰው የምትለው ነገር ካለ ብዬ ነው።
እንደ ሰው ይሄ ግልጽ ነው። አሁን ትልቅ የተሰራው ነገር ከባድ ነው። በነገራችን ላይ በሄዝቦላ መሪ ዙሪያ ለምሳሌ ሐሼም ሳፌዲን አሉ። ለምሳሌ የእሳቸው የናስራላ ምትክ እንደሆኑ የሚጠበቁ ሰው ናቸው በዛ ምክር ቤት ውስጥ። እኚህ ሰው ደግሞ የናስራላ ያጎት ልጅ ናቸው። አየህ፣ በእሳቸው ዙሪያ ያሉት ጥቂት ሰዎች ብቻ ነው የሚያገኟቸው። አየህ፣ በእነዚህ ጥቂት ሰዎች መካከል አንዱን ያንተ መራጅ ማድረግ እንዴት ነው ይሄ የሚከናወነው? የተወሳሰበ ነው አንዱ። በአጠቃላይ አሁን ሄዝቦላ ላይ የምናየውና የእስራኤልን ጦር ተፈሪነት ወይም deterrence የምንለው ገብቶሃል። ለምሳሌ ከዚህ በፊት በነበሩት ፍልሚያዎች ያየነው እስራኤል deterrence ሷን አጥታለች ነው ማለት ጠላትህ እንዳያጠቃ ወይም አጠቃለሁ ብሎ ሲያስብ ሁለት ሶስት ጊዜ እንዲያስብ ይቅርብኝ ብሎ እጁን እንዲሰበሰብ የሚያደርግ መፈራት ማለት ነው፣ መታፈር ማለት ነው፣ ወይም አጸፌታን መስራት ማለት ነው። ይሄ deterrence ነው ደህንነት የሚሰጠው። ኒውክሌር የምትታጠቁ እኮ አንዱ ለዚህ ነው። አሁን ይሄ ኒውክሌር ለምሳሌ ትልቁ deterrence ነው። ለምሳሌ እስራኤል ኢራን ይሄን እኔ እያየው በምንም ታምር አቶሚክ ቦምብ ስትታጠቅ ቆሚያ ላይም አስጥላታለሁ ከእጇ የሚል አቋም አላት እስራኤል። ምክንያቱም አቶሚክ ቦምብ ታጠቀች ማለት ለኢራን deterrence ነው። ኢራን ለምሳሌ 4፣ 5፣ 6 አቶሚክ ቦምቦች ሰርታ በተለይ ሚሳኤል ላይ ደግሞ መጫን ራሱ የቻለ ቴክኖሎጂ ነው። እነዛን ሂደቶች ብታደርግ ከኢራን ጋር ትደራደራለህ እንጂ አትዋጋም። ምክንያቱም አቶሚክ ቦምብ አየህ። ስለዚህ ምን ያደርጋል? አትጠቃም ማለት ነው። ሰሜን ኮሪያ ኒውክሌር በመያዟ የሚመጣባት ወታደራዊ ጥቃት እንደሌለ እርግጠኛ ናት። አሁን በራሽያ እና በዩክሬን የምናየው ነገር ነው ግራ እያጋባን የመጣው። ያን ሁሉ ኒውክሌር ተሸክማ ራሽያ ይህንን መታፈር አላገኘችም። እዛን አሁን እያየን ያለ ነው እውነት ኒውክሊየር deterrence ይሆናሉ የሚል ጥያቄ እንዲነሳ አድርጓል። ዝም ብለን የምተኩሰው መሳሪያ ብዙ የሚያሳስብ ነገር አለ። ስለዚህ አሁን ሄዝቦላ ለምሳሌ ያክል በአሁኑ እስራኤልን የገጠማት ሐማስን ለማዳን ብሎ ከ October 8 ጀምሮ መተኮስ ጀመረ እስራኤል ላይ ማለት ነው። አየህ፣ ግን አሁን ከደረሰው አኳያ ሄዝቦላ ይሄንን አልገመተም። አየህ፣ በዚህ ደረጃ ውስጡ መቦርቦሩን አልገመተም። እስከ ከፍተኛ የሰው መረጃ፣ የኤሌክትሮኒክስ መረጃ አልፎ ተርፎ የመረጃ መለዋወጫህን ቋቱን ከራሷ ከእስራኤል እንደገዛ ነው የሚቆጠረው። Beeper ኡን፣ walkie-talkie ውን በዚህ ደረጃ ሚስጥር የሚባል እንደሌለና ያለምንም ከለላ ለእልቂት ተጋልጠህ እንዳለ አያውቅም ሄዝቦላ። ገብቶሃል? ይሄ የተሰራው ደግሞ በወራትና አንዳንዱ በአመት ውስጥ ነው። በጣም ሂደት አለው።
አዎ
ስለዚህ አሁን ልክ በፈንጅ እንዴት ነው ሄዝቦላ ውስጡ ዙሪያው በፈንጅ መታጠሩን አላወቀም። ይሄ ግንዛቤ ቢኖረው ኖሮ ከሐማስ ጎን ሆኖ ወደ መተኮስ አይገባም ነበር።
አዎ
At least ሁኔታዎችን ተረድቶ ራሱን ከገባበት ለማውጣት መጀመሪያ ይሰራ ነበር። ግን ይሄን አላወቀም እና ይሄን ደግሞ መሆኑን ራሳቸው ናስራላ unprecedented ነው ያሉት። ሆኖ የማያውቅ ምት ነው ያረፈበት ድርጅታችን ብለዋል። በዛን ጊዜ በዚህ ደረጃ በዚህ መጠን በዚህ አይነት ድርጅታችን ተመቶ አያውቅም ሆኖ አያውቅም ብለው ነው የገለጹት ራሳቸው። አየህ ከሄዝቦላና ሄዝቦላን ከእስራኤል ይሰጥ የነበረው ማስጠንቀቂያ ምንድን ነው? ወይም መከላከያ ሚኒስትር ጋላንት ደጋግመው እኛም በ information ደረጃ ነው ይታያል። በምን አይነት በምን ሁኔታ እንደምንመታው እንትን ማን ነው ሄዝቦላ ካኖት ኢማጂን ነበር የሚሉት። Imagine ማድረግ አይችልም ነው የሚሉት። አየህ አሁን ከሆነ በኋላ ስንመለከት በእርግጥም imagine ሊያደርገው አይችልም
በፍጹም።
አለ። ከሞባይል ስልክ ነፃ ያደረገውን በሞባይል ስልክ በ GPS ከመመረጅ በድምጽ በ signal በተለያየ ከመመታት ከመጠቃት ነፃ ለመሆን ሞባይል ስልኮችን ጥሎ የመልእክት መቀበያዎችን የያዘው beeper ኢራን እንደሸጠችለት እንዴት ሄዝቦላ ሊጠረጥር ይችላል? እንዴት እዚህ ውስጥ ፈንጂ ተጠምዶ በእጁ ያዘው ወደ ፈንጂ መለወጡ ሊጠረጥር ይችላል? አይችልም። Walkie-talkie ን ሊጠረጥር አይችልም። አሁን ለምሳሌ እንግዲህ ዛሬ በግልጽ ተቀምጧል። ማን ነው ከናስራላ የቅርብ ሰዎች 4-5 ሰዎች ናቸው ናስራላ የሚያገኟቸው። ማን ነበር መራጁ? Informant ኡ ማን ነው? ገብቶሃል? ይሄ ነው። ስለዚህ ይሄ ትልቅ ትልቅ የተሰራ ስራ ነው። አሁን ይሄን ተመልክቶ አንድ ኢየሩሳሌም አጠገብ ኢየሩሳሌም ውስጥ ማን ኢየሩሳሌም አጠገብ በወደቀ ሚሳኤል የተነሳ ኔታንያሁ አሁን እስራኤል ከገቡ በኋላ ምን አሉ? አንዱ ትልቅ በኢራን መሪዎች ላይ ሽብር የፈጠረው አንደኛ በተባበሩት መንግስታት መድረክ ላይም ብለውታል። እጃችን የማይደርስበት የኢራን ጓዳ ጎድጓዳ የለም የሚል ነው። ስለዚህ አሁን በኢራን circle ውስጥ እንደ ፖሊት ቢሮ ባለው circle ውስጥ ምን አይነት ስጋት ተፈጥሯል? ራሳቸው በዚህ 40 ዓመት የኢራን አብዮታዊ እስላማዊ አብዮታዊ መንግስት ታሪክ ለመጀመሪያ ጊዜ በዚህ ታሪክ ሁለተኛው መንፈሳዊ መሪ የሆኑት አያቶላ አሊ ካሚኒ ኢላማስ ቢሆኑ ነው ስጋታቸው። እና ያለው ሁኔታ ይሄ ነው። በነገራችን ላይ ይሄን በሌላ ጊዜ እንመለከተዋለን። አሜሪካም ኃይሏን በክልሉ እያጠናከረች ነው፣ በሰውም በተለያየ መንገድ እና ዞሮ ዞሮ ይሄ ስጋት ተፈጥሯል እና በኢራን በኩል የበቀል ምላሾች እንዳሉ ግን ለምሳሌ የሀገሪቱ ውጭ ጉዳይ ሚኒስትር ዛሬ ደጋግሞ ነው ሲናገሩ የተሰማው። ኢራን የመንፈሳ ማን ነው ኢራን የሐሰን ናስራላህን ሞት ትበቀላለች ብለዋል። የእስማኤል ሐኒየ በቀል አልተፈጸመም ገና እና ይሄንን ተናግረዋል። ግን በኒውዮርክ ታይምስ እንደነገረን ሁኔታው ይሄን ይመስላል የሚለው ይኸው ነው ይታያል።
አሁን እኮ በሂዝቦላና በእስራኤል መካከል ልክ ለምሳሌ የፋመ የጋመ ጦርነት እንደምንለው አይነት ጦርነት አይደለም ያለው። Specific የተጠኑ ምቶች ናቸው ያሉት። ጦርነቱ ከወታደር ከወታደር ወይም ከባባድ መሳሪያዎች በከባባድ መሳሪያዎች የተደረጉ ሳይሆኑ ጦርነቱ almost 95% ሊባል በሚችል መልኩ የመረጃ ጦርነት አይደለም ወይ?
100% ይኸውልህ መረጃ ነው። መሪዎቹ ማን ማን ናቸው? የት የት ነው የሚንቀሳቀሱት? እከሌ በዚህ ሰዓት የት ነው ያለው? እከሌ በዛ ሰዓት የት ነው ያለው የሚለው የጦር አዛዦችን ጭምር ማለት ነው። አሁን እኮ አወራን።
ከ9 የጦር ከፍተኛ የጦር አዛዦች ስምንቱን መግደል፣ እዚሁ ቤሩት ላይ መግደል ምን ማለት ነው? እና መረጃው አስቀድሞ አሁን እንደሰማው ለምሳሌ real time intelligence ነው ይልሃል። ናስራላ መጡ፣ ገቡ፣ ወጡ፣ ተቀመጡ፣ ውሃ ጠጡ። እንደዚህ እኮ ነው። Somebody ያያቸዋል፣ communicate ያደርጋል ማለት ነው። አየህ፣ በዚህ መንገድ የተገደሉት የአመራሩ ምክር ቤት ግማሹ ሞቷል እኮ አሁን። አየህ፣ የጦር መሳሪያዎቹ የት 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 እንዳሉ እንዴት ነው ታዲያ የጦር ጀቶች የሚመጡት? አሁን ለምሳሌ ፊልም ያሳየዋል አይደል? አንዱ ሲመታ እንትኑ እየፈነዳ ሲወጣ ሮኬቱ ሲወረወር ታየዋለህ። እነዚህ በሙሉ በመረጃ ውስጥ ነው ያሉት። አየህ፣ አሁን ከ50% በላይ በከፍተኛ ደረጃ ትጥቁ እንደወደመ ነው የሚነገረው። ከ1000 በላይ ኢላማ ደብድባለች እስካሁን ድረስ። አየህ፣ ሲደበደብ ዝም ብለህ ዋነኛ ሰዎች እኮ በመረጃ እየተመቱ ነው። ስለዚህ የቱ ሮኬቱ የት እንደተቀመጠ ከሚሳኤል በየአይነቱ ይሄኛው ከቻይና የመጣው ሚሳኤላቸው እዛ ጋ ነው ያለው፣ እዚህኛ እንትና ጋ ነው ያለው የሚለውን እኮ መረጃ ጠቅላላ document አድርገው ይዘው ነው እየተካሄደ ያለው። ስለዚህ completely መረጃ ላይ ነው። ሌላ ደግሞ ተመሳሳይ ነገር ላንሳልህ። ለምሳሌ እስማኤል ሀኒዬ እንዴት ተገደሉ? እስማኤል ሀኒዬ እኮ መገደላቸው እስራኤል ማን ነው እኛ አልሰማንም እንጂ ኢራን እያደነች ነው። አየህ፣ እስማኤል ሀኒዬ እኮ የተገደሉት የኢራን ከፍተኛ ወታደራዊ አካል ነገርኩህ፣ ከመደበኛው ወታደራዊ የኢራን ወታደር በላይ ከፖለቲካው ጋር የተሳሰረ የኢራን ርዕዮተ ዓለም ማስፈጸሚያ ክንድ የሆነው እስላማዊ አብዮታዊ ዘብ የሚባለው የጄኔራል ቋሲም መዋቅር ነው እኮ። ማነው እንትና ሲጠብቃቸው የነበረው? እስማኤል ሀኒዬ። በዛ የሚጠበቅ ለእንግዶች የተዘጋጀ ጥብቅ ቦታ ላይ ነው እኮ እስማኤል ሀኒዬ የነበሩ። ኢራን ያለችው ከቅርብ ርቀት በተተኩሶ ነው የተመቱት ብላለች። እዛው within ከቅርብ ርቀት ማለት ነው። ሌሎች ደግሞ የለም just ገቡ ሰዎቹ አልጋ አስቀምጠው ወጡ። 7 ኪሎ ግራም የሚመዝን ቦምብ ከወጡ ከዛ የሰውየውን መግባት ተከትሎ በእንትን ፈነዳ። በምንድን ነው? በሮቦት።
በዚህ በ timing bomb።
በሮቦት ፈንጂ በሮቦት እንዲፈነዳ ያደረጉት አይደለም የተባለው?
አዎ።
እና ከዛ በኋላ ምን ሆነ? እነዛ ሁለት የዚህን የእስላማዊ አብዮታዊ ዘቡ ቁልፍ ሰዎች በሚጠብቁት ቦታ ላይ ዘው ብለው ገብተው ፈንጁን አስቀምጠው የወጡ ሰዎች እነማን ናቸው?
የሚገርም ነው።
Okay፣ ኢራን እንዳለችው ከዛው ከርቀት ካጠገብ በአጭር ተኩስ የመቱ ሰዎች እነማን ናቸው? እንዴት ነው እነዚህ አብዮታዊ ዘቡ በሚቆጣጠሩት ጥብቅ ቦታ ላይ ይሄን አድርገው መሄድ የቻሉት? ሌላ አንዱ ዘገባ እነዛ ሁለት ቦምቡን አስቀምጠው የሄዱ ሰዎች በ24 ሰዓት ውስጥ ወጥተዋል ይላል። የዛን ዕለት ከኢራን ውስጥ አልነበሩ፣ ከኢራን ወጥተዋል ይላል። ስለዚህ አሁን በዛን ወቅት ለኢራኖች ራስ ምታት የሆነው ከእስማኤል ሀኒዬ እጃቸው ብብታቸው ስር ከመገደል በበለጠ ማንን ነው የምናምነው? የቱ ጋ ነው
ማን ነው መረጃ የሚሰጠው የሚያካፍለው?
የቱ ጋ ነው ጠላት የገባው የሚል ነው። እኔ I'm sure እዚህ ላይ እየሰሩ ነው ያሉት። ስለዚህ አሁን እጃችን የማይደርስበት ቦታ የለም የሚለው የእስራኤሉ ጠቅላይ ሚኒስትር ማስጠንቀቂያ አሁን በኢራን አመራሮች ዘንድ ራሳቸው መንፈሳዊ መሪ አሊ ካሚኒ ከሄዝቦላው መሪ ሐሰን ናስራላ ባልተለየ ኢላማ ሊያደርግ ይችላል የሚል ሁኔታ ውስጥ ከቷቸዋል ማለት ነው። እና እነዚህ ሁኔታዎች ነው እያነበብን ያለ ነው። እንግዲህ ደግሞ አዲስ ነገር ሲገኝ እንመለሳለን።
አለም፣ ለመረጃው በጣም አመሰግናለሁ። መልካም አዳር ይሁንልህ። አዲስ መረጃ ካለ ድጋሚ እንገናኛለን። መልካም አዳር።
መልካም።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም ዜና ነው። የእኛ ማይክሮ ፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁኑ ይለዎታል። በየኛ ማይክሮ ፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100,000 እስከ ብር 1 ሚሊዮን ሲቆጥቡ 15% ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው። ለበለጠ መረጃ 0960 50 60 11 ወይም 13 ይደውሉ። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። መልካም በዓል ይሁንልዎ።
መስቀሉ በቀራንዮ ጎልጎታ ጠላታችን ድል ተመታ።
እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ ሀገሩን የናፈቀው የወንዜው ልጅ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል። ፒላር ሪል ስቴት ማርኬቲንግ በሪል ስቴት marketing እና consulting ሰፊ ሙያዊ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል። ሲኤምሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ሱቆችን እንደ ፍላጎቶ በተመጣጣኝ ዋጋ ይዘንልዎት መጥተናል። በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 50% ቅናሽ እየተደረገባቸው በካሬ ከ79 ሺህ ብር ጀምሮ ከ60 እስከ 150 ካሬ የሚደርሱ በ8% ቅድሚያ ክፍያ ጀምሮ፣ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50% ቅድመ ክፍያ ጀምሮ፣ በሳር ቤት ከካናዳ ኤምባሲ አጠገብ 80% ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ። አድራሻችን ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን። ስልክ 0947 022222።